በጎርጎሮሳውያኑ የዘመን ቀመር 1974፣ ከግማሽ ምዕተ ዓመት በፊት፣ በአፋር ክልል አዋሽ ወንዝ አቅራቢያ ሀዳር በተባለ አካባቢ የአውስትሮሎፒቴከስ አፋሬንስስ ቤተሰብ አካል የሆነች ጥንተ ፍጥረት በአሜሪካዊው ተመራማሪ ዶናልድ ጆሃንሰንና ቡድኑ አማካኝነት ተገኘች። ተመራማሪዎቹ በወቅቱ ይሰሙት የነበረውን የቢትልስ ተወዳጅ ሙዚቃ Lucy in the Sky with Diamonds መነሻ በማድረግም ቅሪተ አካሏን ሉሲ ብለው ሲሰይሟት፣ ሀገሬው ደግሞ ድንቅነሽ ሲል ጠራት። የሉሲ ግኝት በዓለማችን ላይ ከተገኙ ድንቅ የምርምር ግኝቶች አንዱና ኋላ ላይ ለበርካታ ምርምሮችም ጭምር በር የከፈተ ተደርጎ ይወሰዳል።
Lucy's discovery was a groundbreaking event.
የሉሲ ግኝት ለሳይንስ ማህበረሰቡም ሆነ በጥቅሉ በዓለም አቀፉ ደረጃ በምድራችን የሰው ልጅ የዝግመተ ለውጥ ሂደት ውስጥ አዲስ እይታን የፈጠረ ፈርቀዳጅ ግኝት ነው። ለበርካታ ጥያቄዎች ምላሽ የሰጠና ለአዳዲስ ጥናትና ምርምሮችም በር የከፈተ ግኝት ነው። ለዚህ ግኝት በመካከላችን የሚገኙትን ፕሮፌሰር ዶናልድ ጆሃንሰንን ማመስገን እወዳለሁ።
የሉሲ መገኘት በሰው ልጅ አመጣጥ ጥናት ውስጥ አዲስ ገጽታን ይዞ የመጣና ኋላ ላይ ለተሰሩ ምርምሮችና መሰል ግኝቶችም ፈር የቀደደ ነው። ኢትዮጵያም እንደ ፕሮፌሰር ዮሐንስ ኃይለሥላሴ ያሉ ተመራማሪዎችን በማፍራት ለመሰል ምርምሮች ትኩረት መስጠቷን ነው ጠቅላይ ሚኒስትር አብይ የተናገሩት።
According to the science of evolution, humans have been evolving for more than 6 million years.
በዝግመተ ለውጥ ሳይንስ ውስጥ የሰው ልጅ ከ6 ሚሊዮን ዓመታት በላይ በለውጥ ሂደት ውስጥ ቀጥለዋል። ከ20 በላይ የሰው ልጅ ጥንተ ፍጥረታት ታይተዋል፣ የጠፉም አሉ። ኢትዮጵያም በዚህ ሂደት ውስጥ ቁልፍ የግኝት ስፍራ ሆና ቆይታለች። ከታወቁት 22 ጥንተ ፍጥረታት መካከልም የ13ቱ መገኛም ነች። 7 ሚሊዮን ዓመታት ዕድሜ የሚገመት ቅሪተ አካላትና መገልገያዎች መገኛቸው ኢትዮጵያ ነው። ይህም ሀገሪቱ የቴክኖሎጂና የባህል ለውጥ መነሻ ሀገር እንደሆነችም ማሳያ ነው። የሰው ዘር መገኛም ስለመሆኗ ማረጋገጫ ነው።
ያሏትን እምቅ መስህቦች ለዓለም በማስተዋወቅ ረገድ ምድረ ቀደምት የሚል የቱሪዝም ምልክትን ይዛ እየተንቀሳቀሰች የምትገኘው ኢትዮጵያ ቡናና የአባይ ውሃን ጨምሮ የበርካታ ተፈጥሯዊና ባህላዊ ቅርሶች መገኛ ነች።
Ethiopia is the birthplace of many remarkable contributions.
ኢትዮጵያ የበርካታ ተፈጥሯዊ ሀብቶች መነሻ ሀገር ናት። የዓለማችን ተወዳጁን መጠጥ ቡና መገኛም ነች። የጥንት ስልጣኔዎች መነሻ የሆነው የናይል ውሃም መነሻ ነች። 17 የሚዳሰሱና የማይዳሰሱ ቅርሶቿንም በዩኔስኮ አስመዝግባለች። በተጨማሪም ሀገሪቱ በፓን አፍሪካኒዝም እንቅስቃሴ ውስጥም ትልቅ ቦታ የሚሰጣት የነጻነት ተምሳሌት የሆነች ሀገር ነች። ዋና ከተማዋ አዲስ አበባም የአህጉሪቱ ዲፕሎማቲክ መቀመጫ ነች። ይህም ኢትዮጵያ ለዓለም ባህል፣ ታሪክና ምርምር ውስጥ ያበረከተችውን ከፍተኛ አስተዋጽኦ የሚያሳይ ነው።
ሀገር በቀል የኢኮኖሚ ማሻሻያ እንዲሁም በ10 ዓመት የልማት እቅድ ውስጥ የምጣኔ ሀብት ምሰሶ ከተባሉ አምስት ዘርፎች አንዱ ነው የቱሪዝም ዘርፉ። ለዚህ ዘርፍ በተሰጠው ትኩረትም ኢትዮጵያ ባለፉት ጥቂት ዓመታት ከአየር ንብረት ጋር የተስማሙ የመዳረሻ ልማት ስራዎች ላይ ትኩረት አድርጋ እየሰራች ትገኛለች።
Recognizing our country's exceptional natural assets,
የሀገሪቱ እምቅ የተፈጥሮ ሀብት ከግምት ውስጥ በማስገባትም መንግስት ለቱሪዝም ዘርፉ ከፍተኛ ትኩረት በመስጠት ዘርፉ ለሀገሪቱ ብልጽግና ያለውን አስተዋጽኦም ለማጎልበት እየሰራ ነው። ባለፉት 5 ዓመታት ዘርፉን ለማልማት በርካታ ስራዎችን ሰርተናል። መሰረተ ልማት ላይ ከፍተኛ ፈሰስ በማድረግም አዳዲስ የመዳረሻ ልማቶችን ገንብተናል። እነዚህ የመዳረሻ ልማቶች ስራዎች ለቱሪዝም ቀጣይነት እየተሰራ ያለውን ስራም አጉልተው የሚያሳዩ ናቸው። ይህም ኢትዮጵያን በጎብኚዎቹ የመዳረሻ ዝርዝር ውስጥ እንድትካተትና የሰው ዘር መገኛ መሆኗን፣ ለዘመናት የዘለቀውን የባህላዊ ቅርሶች መገኛነቷንም እንዲመለከቱ የሚያደርግ ነው።
መነሻችሁን መጥታችሁ ጎብኙ ሲሉም ጠቅላይ ሚኒስትር አብይ ለዓለም አቀፍ ጎብኚዎች ጥሪያቸውን አቅርበዋል።